አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውዶቼ? ደህና ናችሁ ወይ? አልሐምዱሊላህ ረቢል ዓለሚን እኔ በጣም ደህና ነኝ። ሀሳብ አስተያየቶቻችሁ ሁሉ እየደረሰኝ ነው። ማበረታቻችሁም እየደረሰኝ ነው። አሁንም ከኛ ጋር ሁኑ። በተሻለ መንገድ በተቻለ ስራ በጣም በጥሩ ደረጃውን በጠበቀ ነገር ለመምጣት እየሞከርን ነው። ኢንሻላ በሂደት አብራችሁን እስከሆናችሁ እስካበረታታችሁን ድረስ ጥሩ ጥሩ ነገሮችን ባለሙያዎችንም ማካተን የሚያውቁ ሰዎችን ጥያቄዎቻችንን ሁሉ ይዘን ጥሩ ጥሩ ነገሮችን አደራጅተን ይዘንላችሁ እንመጣለን። ኢንሻላ በጣም የምትወዱት ፕሮግራም በጣም የምትወዱት ቻናል ይሆናል ብዬ ተስፋ አደርጋለሁኝ። ለዛ ግን ትንሽ ሰብር አድርጋችሁ እንድትጠብቁኝ፣ አብራችሁኝ ሆናችሁ እንድትጠብቁኝ በአላህ ስም እጠይቃለሁ። Like አድርጉ፣ share አድርጉ፣ subscribe አድርጉ። አሁንም እያደረጋችሁ ነው። በጣም ነው ሁላችሁንም የማመሰግነው። ዛሬ ሁለት ነገሮች ይዤላችሁ መጥቻለሁኝ። ምንድን ነው? አንደኛ የእጅ scrub፣ እጃችን ለሚቆራረጥ፣ አብሶ አሁን አብዛኞቻችን ሰራተኞች ነን፣ እህቶቼ ሰራተኞች ናችሁ። ብዙ ኬሚካሎችን እንጠቀማለን። ቤት ስናጸዳ፣ ልብስ ስናጥብ ብዙ ኬሚካሎችን እንጠቀማለን እና እጃችን የመቆራረጥ ነገር፣ የመጥቆር ነገር፣ አንዳንዴም ደግሞ ከለሩ ውጪ እንትኑ ቆዳችን የመሳሳት ነገር ይኖረዋል። እጃችን ይጎዳብናል። ስለዚህ ለእጃችን የምናደርገው እንክብካቤ ወይም የእጅ scrub ይዤላችሁ መጥቻለሁኝ። እጃችንን በተቻለ መጠን በሳምንት ሁለትም ሶስትም ቀን ይህንን scrub እየተጠቀምን እንዲለሰልስ፣ የተቆራረጠው እንዲቀንስ፣ ይዘቱን እንዲጠብቅ፣ እንደገና ጥሩ ይዘቱን የያዘ እንዲሆንልን የምንጠቀምበት scrub ነው ይዤላችሁ የመጣሁት። ሁለተኛ ደግሞ የአፍ ጠረን ላለን ሰዎች ለአፍ ጠረን ጥሩ የተፈጥሮ መጉመጥመጫ ልንጉመጠመጥበት የምንችል፣ የአፍ ጠረን ሊቀንስልን ወይም ሊያስወግድልን የሚችል የተፈጥሮ የአፍ ጠረን ማስወገጃ ነገር ነው። አንዳንዴ ከበሽታ ጋር ከተለያዩ ነገሮች ጋር የሚመጡ የአፍ ጠረኖች አሉ እና ይሄንን ነገር እነዚህን ነገሮች ብንጠቀም የአፍ ጠረናችንን ያስወግድልናል፣ ይቀንስልናል ኢንሻአላህ። ሰው ሀገር ያላችሁ እህቶቼ ለሀገራችሁ ያብቃችሁ። አብሽር፣ ጠንካራ ሁኑ። ኢንሻአላህ በደንብ ጠንካራ ሁኑ፣ በደንብ ጠንካራ ሁኑ። አማና ነው የምላችሁ። ሳንቲማችሁን ይዛችሁ ነው please። በቃ የያዛችሁትን ነገር ብልጭልጭ ነገር ሳያታልላችሁ፣ ሁሉ ነገር ጠፊ ነው። የማይጠፋ ነገር ለማቆም ለልጆቻችሁ፣ ለቤተሰባችሁ፣ ለራሳችሁም ቢሆን የማይጠፋ ነገር ይዛችሁ በመጣችሁት ነገር የማይጠፋ ቋሚ ነገር ከአላህ ጋር ማለት ነው። አላህ በመራችሁ መንገድ ላይ ቋሚ ኢንቨስትመንት፣ ቋሚ ስራ፣ ቋሚ ገቢ እንዲኖራችሁ ለማድረግ ዛሬ ፍላጎቶቻችሁን ሁሉ ገድባችሁ ከዚህም ከዛም ከዚህም ከዛም የሚጣራውን ሰው አንሰማም በአፍያ ቆዩልኝ ብላችሁ ኑ። ከዛ እናንተ ስትቆሙ ሌላውንም ታቆማላችሁ ኢንሻአላህ። አሁን መጀመሪያ ወደ እጅ scrub ኡ እንገባለን። የሚያስፈልጉን ነገሮች ምን ምን ናቸው? የወይራ ዘይት፣ ሁሌም የወይራ ዘይት እኔ በጣም ነው የምወደው፣ እጠቀማለሁ፣ ከቤቴ አይጠፋም። ማር፣ ንጹህ ማር እና ስኳር ያስፈልገናል። እነዚህን ነገሮች ይሃ አንድ ማንኪያ ማር፣ እኔ በጣም ንጹህ ማር ስለሆነ እንትኑን ራሱ ብዙም አይወጣም። ከዛ ሲያመጡልኝ ይሄ ሰፈፉ ይኖረዋል እና ለእንደዚህ አሁን ለእጅ scrub ምናምን በምንሰራ ጊዜ ይጠቅመናል። ጥሩ ነው እንትኑ እና እንደዚሁ ጠብ እናደርግና ይኸው ይሄን ይመስላል። ሶስቱ ናቸው። ይኸው እንደዚህ እንቀላቅላለን። ሽክር ያለ ነው። ቆንጆ ነው። አሁን ይሄንን ይኸው እንደዚህ በደንብ ታሹታላችሁ እጃችሁን። ይሄ በማሩና በስኳሩ እጃችሁ ክርናችሁ ድረስ ጥብቅ ያለ ነው እንትኑ፣ ማሩ ራሱ ያጣብቀዋል። ማሳጅ ማድረግ ማለት ነው። በደንብ ማሳጅ እናደርጓለን። በተቻለ መጠን አንዳንዴ አገራችን ላይ ስንሆን የተለያዩ የውበት መጠበቂያ ቦታዎች ነገሮችንም ፀጉር ቤቶች ወይባም ሳሙናም አጠገባችንም በተመጣጠነም ዋጋ ስለምናገኝ ልንጠቀም እንችላለን። ሰው ሀገር ላይ ስንሆን ግን እነዚህ አይነት access ኡ ላይኖረን ይችላል። ከስራ ብዛት እንደገና ሰው ቤትም ካለነው አንጻር ወይባ ሳሙና እንግባ ብለን የምንልበት condition አይኖርም። ስለዚህ እዛ በምንሆንበት ጊዜ እንደዚህ አይነት access ኦች ስለማይኖሩን እራሳችንን አጠገባችን በምናገኛቸው ነገሮች ራሳችንን በተቻለን መጠን መጠበቅ አለብን። ይህም እንደዚህ አድርጌ ክርኔ ድረስ ተቀብቼዋለሁ። ስለዚህ ለራሳችሁም በተቻለ መጠን ጊዜ መስጠት አለባችሁ። እነዚህ ነገሮች ደግሞ ቀላል ናቸው። ስንተኛም ልክ እረፍት ሰዓታችን ላይ 10 ደቂቃ 20 ደቂቃ ወስደን ልናረጋቸው የምንችላቸው ነገሮች ናቸው። እንዲሁም ስራ እየሰራን እዛው kitchen ውስጥ ሆነን ስራ እየሰራን የጣድነው ነገር እስኪፈላልን ድረስ እንደዚህ ይዛችሁ ጋር አድርገን መጠቀም እንችላለን። እንደዚህ በመደጋገም በመደጋገም ሁሌ እላቸዋለሁ። አንዳንድ text ኦች ደርሱኛል። ምንም ፊታችሁ ምንም ካልሆነ፣ እጃችሁ ምንም ካልሆነ፣ እግራችሁ ምንም ካልሆነ ምንም አታስነኩ። ምንም ላይሆን ይችላል አሁን ካለንበት ነገር አንጻር፣ ነገር ግን እድሜ ራሱ እንዲሆን ያደርገዋል። ያ ነው አሁን እኛ ሰውነታችን ምግብ ይፈልጋል፣ ቆዳችን እንክብካቤ ይፈልጋል። ካልበላን ቆዳችን ለጊዜው ምንም ላይሆን ይችላል። እንደገና የምንመገበውም ነገር ጥሩ ከሆነ ቆዳችንን ይጠብቅልናል። ግን ከቻልን የተሻለ እንክብካቤ ብናደርግ ችግሩ ምንድን ነው? ጥቅም ነው እንጂ ጉዳት የለውም። የተፈጥሮ ነገር ሁሌ እምላችኋለሁ። ነገ ስናረጅ ወይም ደግሞ እድሜ እየገፋ መጥቶ ወይ ድንገት ውጪ የምንወጣበት የስራችን ባህሪ ሲቀየር ለፀሐይ የምንጋለጥበት በተለያየ መንገድ ወይ በሽታ ሊይዘን ስንታመም የሚመጣብንን ነገር አሁን protect ካደረግነው፣ አሁን ከለመድነው ያኔ ለብዙ ጉዳት አንዳረግም። ስለዚህ የተፈጥሮ ነገር ምንም ጉዳት ስለሌለው ሁሌም እንጠቀም ባይ ነኝ። ንጹህ ፊት ራሱ ቢኖረን ምግብ ይሆናል ለፊታችን፣ ምን ችግር አለው? ጉዳት እስከሌለው ጊዜ ድረስ ጥቅም ግን አለው። ይሄ ደግሞ ጥናቶች እኔ ከራሴ ከልብ ወለድ ተነስቼ አይደለም። በነገራችን ላይ ነገር ከዚህም በፊት ነግሬያቸዋለሁ። የፀጉር ባለሙያ ነኝ። ኦሪዮን የውበት ሙያ ማሰልጠኛ ተምሬ ተመርቄያለሁኝ። በዚህ ሙያ ላይ ደግሞ ለ3 ዓመት ሰርቻለሁኝ። ለ3 ዓመት ለ4 ዓመት አካባቢ ሰርቻለሁኝ እና ከልምድም ከእንትንም እንደገና ደግሞ አነባለሁ more። እኔ እንደውም ዝም ብዬ ከልምድም ብቻ ይዤላችሁ አልመጣም። በጣም ታማኝ የሆኑ መጽሐፎችን እያነበብኩኝ በደንብ እነሱን እያነበብኩ ጎግል እያደረግኩኝ ነው ይዤላችሁ የምመጣውኝ ማለት ነው። አሁን ወደ ይሄን እጃችን ላይ እንደዚሁ እንዳለ ለ30 ደቂቃ እጃችን ላይ 30 ደቂቃ ቢቆይ ጥሩ ነው እና በሳምንት 3 ቀን ብናደርገው በጣም ጥሩ ነው። እጃችንን በደንብ ያለሰልስልናል፣ የሞተውን ቆዳ ያስወግድልናል፣ የተቆራረጠውንም treat ያደርግልናል። ማሩና የወይራ ዘይቱ ይበልጥ treat ያደርግልናል። ስኳሩ የሚጠቅመን የሞተውን ቆዳ እንዲህ በምናሸው ሰዓት ጥንካሬ ስላለው የሞተውን ቆዳ ነው የሚያስወግድልን። እንደዚህ ስናሸው የሞተውን ቆዳ ያስወግድልናል። ስኳሩ ያ ነው ጥቅሙ። ማር ደግሞ በተፈጥሮ በሽታ የመከላከል አቅም አለው። ቁስሎችን የማድረቅ የማከም አቅም አለው ማር ማለት ነው። ያክምልናል። የወይራ ዘይቱ ደግሞ ያለሰልስልናል፣ ልስላሴ እንዲኖረው ያደርገዋል፣ ያለሰልስልናል። ወደ ቀጣዩ ስንሄድ ቀጣይ ናና ነው ያልኳችሁ ቅጠል ናና ነው። ናና አጠገባችሁ የምታገኙ ሰዎች ናና ቅጠል በጣም በፈላ ውሃ፣ አንድ ብርጭቆ በፈላ ውሃ ለአንድ ሰዓት እንደዚህ ትዘፈዝፉታላችሁ። በፈላ ውሃ ማለት ነው። ለአንድ ሰዓት ሲዘፈዘፍ፣ እኔ አሁን ቅርብ ሰዓት ስለዘፈዘፍኩት ነው። ራሱ ውሃው አረንጓዴ ይሆናል። ውሃው አረንጓዴ ይሆናል። ከዛ በኋላ ለአንድ ሰዓት ከዘፈዘፍነው በኋላ የናናውን ቅጠል ለአንድ ሰዓት ከዘፈዘፍነው በኋላ አፋችን ላይ ጠጥተን እንደዚህ ጠጥተን እንደዚህ እየተጉመጠመጥንበት ጉሮሯችንንም እያጠብንበት ውሃው እስኪያልቅ ድረስ፣ የዘፈዘፍነው እስኪያልቅ ድረስ እንታጠባለን ማለት ነው። አፋችን በጣም ደስ የሚል ጠረን ነው የሚኖረው። በነገራችን ላይ ሞክሩት፣ የእውነት ነው የምላችሁ። ምግብ ከበላን በኋላ ራሱ ናና አጠገባችን የምናገኝ ሰዎች እንዲህ ዝፍዝፍ አድርገን ምግብ ከበላን በኋላ እየተጉመጠመጥን መትፋት፣ አፋችን ውስጥ ይዘነው ደግሞ የተወሰነ ሰዓት ማቆየት፣ መጠጣትም ይቻላል። ናና በጣም ቆንጆ ነገር ነው። ለሰውነት በጣም ብዙ ጥቅም አለው። የናናን ጥቅም ራሱን የቻለ የናናን ጥቅም ይዤላችሁ እመጣለሁኝ። የተወሰነ እያነበብኩኝ ነው፣ እኔም እየሞከርኩኝ ነው። እኔ ደግሞ በጣም ነው የምወደው በሻይ መልክ። በቃ አፋችሁ ጠረኑ በጣም ነው ደስ የሚለው በጣም። እና የአፍ ጠረን የሚያስቸግራችሁ ሰዎች እንዲህ ጠዋት ከፋቃችሁ በኋላ ራሱ ምግብ ከበላችሁ በኋላ ዘፍዝፋችሁ ናናውን ተጉመጥምጣችሁ እስከ ምሳ ሰዓት፣ ከምሳ ሰዓትም በኋላ እንደዛው መጉመጥመጥ፣ ማታም ስንተኛ ይሄ በዚህ ተጉመጥ በጣም ነው ያፋችን ጠረን ደስ የሚለው በጣም ማለት ነው። የእውነት ነው የምላችሁ ሞክሩት። እና በመደጋገምና ሁሌም ደግሞ ስታደርጉት የበለጠ ጥቅም ታገኙበታላችሁ። እና ሻዩንም መጠጣት በብዛት የናና ሻይ በጣም ነው ደስ የሚለው መጠጣት። ዛሬ ይዤላችሁ የመጣሁት ፕሮግራም ይሄን ይመስላል። ናናውን በደንብ ሞክሩት። ምንድን ነው ያልኳችሁ? በጣም የተፍለቀለቀ ውሃ ውስጥ የናና ቅጠሎችን፣ ቅጠሉ ማታገኙ፣ fresh ቅጠሉ ማታገኙ የናና ሻይ ተብሎ የሚዘጋጅ የደረቀ አለ። እንደ ሻይ ተዘጋጅቶ የሚሸጥ ማለት ነው። ውጭ ሀገር ላይ ያላችሁ ታገኙታላችሁ። እሱን ገዝታችሁ ልክ እንደሚነከረው ሻይ በእንደዚህ በአንድ በሙሉ ብርጭቆ ውሃ ውስጥ ዘፍዝፋችሁ ለ2 ሰዓት፣ ከ1 ሰዓት ተኩል እስከ 2 ሰዓት ባለው ዝፍዝፍ አድርጋችሁ አስቀምጡትና ከዛ በኋላ በደንብ መጉመጥመጥ፣ በደንብ አፋችሁን በደንብ መጉመጥመጥ እና መትፋት፣ ብትጠጡትም ችግር የለውም። በጣም ቆንጆ ነው ለጤንነት ራሱ። አሁን ራሱ እየተናገርኩኝ የአፌ ጠረን በጣም ነው ደስ የሚለው እና ይሄን ተጠቀሙ። ዛሬ ይዤላችሁ የመጣሁት ፕሮግራም ይሄን ይመስላል። ቀለል ያሉ ነገሮች ናቸው፣ ግን በደንብ ጥቅም የሚሰጡን ነገሮች ናቸው። ኢንሻላ ትወዱታላችሁ፣ ትጠቀሙበታላችሁ ብዬ አስባለሁኝ። በቀጣይ ፕሮግራም እንገናኛለን። እንዳልኳችሁ እያደግን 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 ነው የምንመጣው። ኢንሻአላህ የተሻለ የተሻለ ነገሮች ይዤላችሁ ነው የምመጣው ኢንሻአላህ። ስለዚህ ከጎናችን ሁኑ። Share፣ like፣ subscribe። በጣም ነው የማመሰግነው ውዶቼ፣ በጣም እወዳችኋለሁ። ኑሩልኝ። ስለዚህ የዛሬን ፕሮግራም በዚህ ጨርሻለሁ። ቀጣይ ባሪፍ ፕሮግራሞች እንገናኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወዳችኋለሁ። ኑሩልኝ።